የራስ ህመም ጭንቅላታችንና ከአንገት በላይ የሚኖር የህመም ስሜት ሲሆን ይህም ራሱን ችሎ እንደ ህመም የሚከሰት እንዲሁም የሌሎች ህመሞች ምልክት ሆኖ የሚከሰት ነው። ስለዚህ በእንግሊዝኛው primary የምንለው ራሱን ችሎ ራስ ምታት የሚመጣ ሲሆን ከዚህ ውስጥ በጣም የተለመደው የማይግሬን የምንለው የራስ ምታት አይነት ነው። ይህ ማይግሬን የምንለውን የራስ ምታት አንዳንድ አካባቢዎች መርዘም ብለው የሚጠሩት የራስ ህመም አይነት ነው። ቆይታው ከሰዓታት ብሎም 2-3 ቀናት ሊቆይ የሚችል፣ ከመካከለኛ እስከ ከፍተኛ የህመም ደረጃ ያለው፣ ጭንቅላታችንን ከፍሎ እንዲሁም ሙሉን ሊያም የሚችል የራስ ህመም አይነት ነው። ከዚህ ህመም ጋር ተያይዞ ማቅለሽለሽ፣ ብርሃን ማስጠላት እንዲሁም ድምፅ ማስጠላት ሊኖር ይችላል። እንቅስቃሴ በምናደርግበት ሰዓት ህመሙ ይባባሳል። ይህ በሚኖር ጊዜ ይሄ የማይግሬን ህመም ሊሆን ስለሚችል ታካሚዎች ለዚህ የሚያጋልጣቸውን ነገሮች በራሳቸው መለየት ይኖርባቸዋል። እንዲሁም የራስ ምታት ማስታወሻ መያዝ ሌላው ለራሳቸውም ሆኖ ወደ ሕክምና ሲቀርቡ አስተዋጽኦ የሚኖረው ጥሩ ልምድ ነው። ምን ያህል ጊዜ እንደሚያማቸው፣ በወሩ ስንት ጊዜ እንደሚነሳ፣ የሚያስነሱባቸውን ነገሮች አንደኛ ለይቶ በማስወገድ ራስ ምታቱን መከላከል ይቻላል። የማይግሬን ህመም መንስኤው ይሄ ነው የሚባል እስካሁን በውል የታወቀ ነገር የለውም። አንጎል ላይ ከሚኖር ችግር ቢሆንም ይሄ ችግር ግን ከአንጎል ላይ ካለ ጉዳት የሚነሳ አይደለም። የአንጎል ስራው ላይ ከሚኖር እክል ነው ይሄ የሚነሳው። ይህንን ለመከላከል ታካሚው ራሱ የሚያስነሱበትን ነገሮች ለይቶ መከላከል እንዲሁም የህመም ማስታገሻዎችን መውሰድ ይኖርበታል። እነዚህ ስሜቶች በሚኖሩ ጊዜ ወደ ሕክምና ቀርቦ መታየት ስቃዩ እንዲቀንስ ያደርጋል። እንዲሁም ተደጋግሞ መከሰቱ እንዲቀንስ ያደርጋል። ማይግሬን በዘር ውስጥ የመተላለፍ እድሉ ከፍ ያለ ነው። ይህ ህመም ሴቶችን ከወንዶች ይልቅ በ3 እጥፍ የሚያጠቃ ህመም ነው። ከህመሙ ጋርም ተያይዞ ብዙ ሰዎች የዕለት ተዕለት እንቅስቃሴያቸውን ለማድረግ ይቸገራሉ። ከስቃይ ጋር ተያይዞ ምርታማነታቸው እንዲቀንስ ያደርጋል። ስለዚህ በአግባቡ ጥንቃቄ በማድረግ መከላከል የምንችለው የህመም አይነት ነው።
ማናኪ ሄልዝ ኬር የጤናዎ ታማኝ ጠበቃ።